ምልክቱን ማራቅ፣ የማይታይ ቦታ ማስቀመጥ፣ ከዛም በተጨማሪ ከባድ ለማድረግ መጣር። ለምሳሌ አንድ ሰው ቲቪ የማየት ሱስ ሊኖርበት ይችላል። ታዲያ እንቅልፍም የሚያስቸግረን ከሆነ ይህንኑ መጠቀም እንችላለን። አንድ ነገር አዲስ ልማድ መልመድ ከፈለግን ቦታ ቀይረን እንልመደው። ለምሳሌ አንድ ሰው መጽሐፍ ማንበብ፣ ስፖርት መስራት ከፈለገ
Inspire Ethiopia.
ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ እኔ በጣም ደህና ነኝ። ዛሬ አንድ ጥናት ይዤላችሁ መጥቻለሁ። ይሄ ጥናት የተደረገው ቦስተን ውስጥ በአንድ ሆስፒታል ውስጥ ነው። 6 ወር የፈጀ ጥናት ነው። በጥናቱ የታሰበው ሆስፒታል ውስጥ የሚሰሩ ሰራተኞች ጤናማ ምግብን እንዲለምዱ ወይም ደግሞ ጤናማ አመጋገብን እንዲለምዱ የተደረገ ጥናት ነው። በጥናቱ እንዲህ ነበር የተደረገው። የለስላሳ መጠጦች እንዲቀንሱና የታሸጉ ውሃዎችን ይበልጥ እንዲጠቀሙ ነበር የታሰበው። ከዛም ሆስፒታሉ ካፍቴሪያ ውስጥ በሚገኝ አንድ ፍሪጅ ውስጥ ብቻ የለስላሳ መጠጦቹ እንዲቀመጡ ተደረገ። የውሃ ደግሞ መጠጦቹ ወይም የታሸጉ ውሃዎች ደግሞ በተለያዩ corner ኦች፣ የተለያዩ ጥጎች ውስጥ እነዚህ የውሃ መጠጦች እንዲቀመጡ ተደረገ። በዚህም ምክንያት የለስላሳ መጠጦች ሽያጭ 11.4% ዝቅ ሲል የውሃ ወይም ደግሞ የታሸገ ውሃ ደግሞ ሽያጭ 25.8% አደገ ወይም ከፍ አለ። ይህንኑ ነገር ደግሞ ወደ ምግቡም ሲደረግ ተመሳሳይ result ተፈጠረ። በዚህም ጥናት እንደተረጋገጠው አብዛኞቻችን የምንመርጠው እኛ የምንፈልገውን ወይም ደግሞ እኛ የሆነውን ሳይሆን በአካባቢያችን የምናየውን በተደጋጋሚ የምናስተውለውን ነገር ነው። ስለዚህ ዛሬ የምናወራው እንዴት በተደጋጋሚ የምናየው ነገር ወይም አካባቢያችን ሊቀይረን እንደሚችል እናያለን እና ይህንንም ነገር ደግሞ እንዴት ወደ መልካም ነገር ወይም መልካም ነገሮችን ለመልመድ እንደምንጠቀመው በሰፊው እናወራለን። Like ማድረግ አትርሱ። ለቻናሉ አዲስ የሆናችሁም subscribe ማድረግ አትርሱ። Subscribe ስታደርጉም የደውል button ኗን መጫን አትርሱ። ቪዲዮም ከተመቻችሁ share ማድረግ አትርሱ። ከዛም በተጨማሪ በግል ጥያቄ ካላችሁ ቴሌግራም ላይ ጥያቄያችሁን ብታነሱልኝ ደስ ይለኛል። እሺ፣ ወደ ጉዳያችን ንግባ። አካባቢያችን እንዴት ተጽዕኖ ያሳድርብናል? ለምሳሌ የአንድ ሰው ባህሪ ለማየት እንሞክር። አንድ ሰው ያ ተመሳሳይ ሰው አንድ የሃይማኖት ቦታ ላይ ቢሆን ምን አይነት ባህሪ ሊያሳይ ይችላል? ዝምተኛ ሊሆን ይችላል። መጥፎ አመል ሊያሳይ ይችላል። በቃ ረጋ ያለ ሰው ሊሆን ይችላል። ልክ ደግሞ ያ ተመሳሳይ ሰው መዝናኛ ቦታ ላይ ቢሆን ምን አይነት ባህሪ ሊያሳይ ይችላል? ወይ እየጮኸ ሊያወራ ይችላል፣ ወይ መረጋጋት ውስጡ ላይኖር ይችላል። ከዛ በተጨማሪ ደግሞ ጨለማ ቦታ ላይ ወይም ደግሞ በሌሊት እየሄደ ከሆነ ምን አይነት ስሜት ውስጥ ሊሆን ይችላል? የፍርሃት ስሜት፣ ካሁን ካሁን የሆነ ነገር ተፈጠረ፣ ካሁን ካሁን የሆነ ነገር ተፈጠረ ብሎ ሊጨነቅ ይችላል። ስለዚህ አንድ ሰው በሚውልበት ቦታ ባህሪው ሊቀያየር ይችላል። እስቲ ለራሳችን የምንመልሰውን ጥያቄ ልጠይቃችሁ። እንደዚህ አይነት ቦታ ለረዥም ጊዜ ብንቆይ ምን አይነት ባህሪ ሊኖረን ይችላል? ስለዚህ አንዳንድ ነገሮች በውስጣችን ሳይሆን በውጫችን ሊቀየሩ ይችላሉ ወይም ሊወሰኑ ይችላሉ። የውስጣችን ባህሪዎች በውጫችን በምናየው በአካባቢያችን ሊወሰን ይችላል ማለት ነው። እስቲ ካስተዋልን አንድ አሪፍ ቡና ለመጠጣት ወይም አሪፍ ካፌ ለመሄድ የት ልንሄድ እንችላለን? አዲስ አበባ ውስጥ ካለን በአብዛኛው ቶሞካ ወይም ካልዲስን ምርጫችን እናደርጋለን። ታዲያ ይህንን ያደረግነው የተሻለ ቡና የተለየ ቡና ማቅረባቸው ብቻ ሳይሆን ወይም የተሻለ ካፌ ብቻ መሆናቸው ሳይሆን የምንመርጣቸው በተለያየ ቦታ ስለምናገኛቸው ወይም ደግሞ በተደጋጋሚ ስለምናያቸው ነው። ስለዚህ እንደዚህ እንድንመርጥ የሚያደርገን በተደጋጋሚ የምናየው ነገር ነው። ለስላሳ መጠጥ ሲባል ኮካን ልንመርጥ እንችላለን። ታዲያ ኮካን የምንመርጠው ለምንድን ነው? ኮካ አብዛኛውን ወጪ ወይም ደግሞ ከ80% በላዩ ማስታወቂያ ላይ ነው የሚያወጣው። ምናልባት ጥቅሙ ወይም ደግሞ የሚጠቀመው 20% በታች ነው። ስለዚህ አብዛኛው ማስታወቂያ ስለሆነ እኛም በተደጋጋሚ ስለምናየው ለስላሳ መጠጥ ሲነሳ ኮካን አስቀድመን ልናየው እንችላለን። በጣም የሚገርም ነገር ልንገራችሁ። ኮካ ኮላ ማለት ከኢንተርኔት ቀጥሎ ዓለም ላይ የተዳረሰ ነገር ነው ይባላል። እስቲ አስቡት፣ ከኢንተርኔት በላይ የተዳረሰ ወይም የሚታወቅ ነገር ነው ኮካ ኮላ። ስለዚህ በዚህ መልኩ ለስላሳውን ልንመርጥ እንችላለን ማለት ነው። ማንኛውንም ነገር እንደዚህ በተደጋጋሚ የምናየው ነገር በአካባቢያችን በአቅራቢያችን በተደጋጋሚ ያለን ነገር እንመርጣለን ማለት ነው። ስለዚህ አሁን ደግሞ ጥሩ ልማድ ለመልመድ ወይም ደግሞ ጥሩ ነገር ለማድረግ ምን ማድረግ እንችላለን? ይሄንኑ ነገር ለጥሩ ነገር መጠቀም እንችላለን። እንዴት? ለምሳሌ አንድ ጥሩ ልማድ መልመድ ከፈለግን ምልክት ማስቀመጥ። ለምሳሌ አንድ መጽሐፍ ማንበብ ከፈለግን ወይም ደግሞ ከመተኛታችን በፊት መጽሐፍ ማንበብ መልመድ ከፈለግን ምን ማድረግ እንችላለን? ሁሌም ጠዋት ስንነሳ አልጋችንን ካነጠፍን በኋላ ትራሳችን ላይ አንድ መጽሐፍ ማስቀመጥ። ያኔ ለመተኛት ስንመጣ ምልክቱ አለ፣ አንረሳውም፣ እናነበዋለን ማለት ነው። ሌላም ጽሁፍ መጻፍ ከፈለግን ወይም ጊታር መጫወት ከፈለግን ወይም ስዕል መሳል ከፈለግን ተመሳሳይ ነገር ነው። የምንፈልገውን ነገር ፊት ለፊት በሚታይ መልኩ ለማስቀመጥ መጣር። የሚታየን ከሆነ ቀላልም ነው፣ ያንን ልምድ ለመልመድ እንችላለን። ውሃ መጠጣት ከፈለግን ጠዋት ስንነሳ ውሃ መጠጣት ከፈለግን ውሃ ከሌለ ላናስታውሰው ወይም ደግሞ ልንረሳው እንችላለን፣ ልምድም ላይሆንብን ይችላል። ስለዚህ ማታ ከመተኛታችን በፊት ይህንን ውሃ ቀድተን ፊት ለፊት ጠዋት ስንነሳ ልናየው የምንችለው ቦታ ማስቀመጥ። በዚህ መልኩ የሚታይ ምልክት ካስቀመጥንለት አዲስ ባህሪ፣ አዲስ ልምድ በቀላሉ መልመድ እንችላለን። ታዲያ መጥፎንስ ለማስወገድ ምን ማድረግ እንችላለን? ምልክቱን ማራቅ፣ የማይታይ ቦታ ማስቀመጥ። ከዛም በተጨማሪ ከባድ ለማድረግ መጣር። ለምሳሌ አንድ ሰው ቲቪ የማየት ሱስ ሊኖርበት ይችላል። ቲቪ የማየት ሱስ ተቸግረናል። ታዲያ ምን ማድረግ እንችላለን? ቲቪ ካየን በኋላ ወይም የመጀመሪያው ነገር ምልክቱ እንዳይመጣብን ውሏችን አብዛኛውን ጊዜ ቲቪ የሚቀመጠው ሳሎን ላይ ብቻ ከሆነ ያለን እኛ ረዥም ጊዜያችንን ሳሎን የምናሳልፍ ከሆነ እኛም ቲቪ ከማየት ማቆም አንችልም። ምክንያቱም በተደጋጋሚ የምናየው ነገር ቲቪውን ነው። ታዲያ አሁን ውሏችንን ልንቀይር እንችላለን። ወይም ደግሞ ከሳሎን ቲቪውን ማንሳት ወይም ደግሞ መኝታ ቤታችን ካለ ከመኝታ ቤት ቲቪያችንን ማንሳት። ያኔ የምናየው ነገር ቲቪው ስለማይሆን ልንቀይረው እንችላለን። ሁሌ ግን እያየነው መቀየር ይከብደናል። ሌላ ደግሞ ማክበድ እንችላለን። ይህን ቲቪ ልክ ካየን በኋላ ሶኬት ነቅለን ወይም ደግሞ ዞር ልናደርገው እንችላለን። ያኔ ይከብድብናል። ይህን ልማድ ለማስወገድም ይቀልልናል። Game የመጫወት ሱስም ካለብን፣ የተለያዩ game ኦች የመጫወት ሱስም ካለብን game ኡን ከተጫወትን በኋላ አንጫወት አይደለም። ልክ ከተጫወትን በኋላ ግን ማክበድ፣ ልክ game ኡን እንደጨረስን አንስተን ዞር ማድረግ። ያኔ ዞር ስናደርግ ድጋሚ ያንን ነገር ለማድረግ እንደገና ልፋቱ ይታየናል፣ በተደጋጋሚ ማናየውም። ስለዚህ እንደዚህ እያደረግን የማንፈልገውን ነገር ለማራቅ ስልካችንን ጠዋት ጠዋት መንካት የማንፈልግ ሰዎች አለን። ታዲያ እንዴት እናድርግ? ስልካችንን ማታውኑ ማራቅ ወይም ደግሞ ለሰው መስጠት፣ አትስጡን ብለን። ያኔ difficult ሲሆንብን እና ማናየው ከሆነ የሚከብደን ከሆነ ልማዳችንን መተው በቀላሉ እንችላለን ማለት ነው። ሁለተኛው መንገድ ደግሞ ቦታችንን ለመቀየር መሞከር። እንዴት? አሁን ደግሞ የኳስ ቁማር ሱስ ብዙ ሰው እየተያዘ ነው። Pool የመጫወት ሱስ ብዙ ሰው ሊኖርበት ይችላል፣ አብዛኛውን ጊዜ ወንዶች ላይ። ታዲያ ይህንን መተው እንችላለን። እንዴት? ቦታችንን መቀየር። ለምሳሌ pool ለመጫወት ወይም ደግሞ እነዚህ ትኬቶቹን ለመቁረጥ የምንሄድበትን ቦታ ሩቅ መሄድ፣ ሌላ branch ለመሄድ እንሞክር። ያኔ ቦታችንን ስንቀይር ምናልባት የለመድነው pool ቤት ካልሆነ ላንገባ እንችላለን። ወይም ደግሞ ብንገባም እየደበረን ይሆናል። ከዛ በራሱ ሰዓት እየቀነሰ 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 ይመጣል። ይሄ ቁማሩም መተው ሊከብደን ይችላል። መተው ጋር እንታገል፣ ቦታ ግን እንቀይርለት። ሩቅ ቦታ እየሄድን ለመቁረጥ ከዛ እዛ ድረስ ልሂድ። ያንን ሩቅ ቦታ ለመልመድ ራሱ ስንሞክር የሆነ ሰዓት ላይ እዛ ድረስ ሄጄ ቁማር ልጫወት፣ ግን አጠገባችን በራችን ላይ ሁሌ የምንቀይር ከሆነ፣ ሁሌ የምንቆርጥ ከሆነ፣ ሁሌ pool የምንጫወት ከሆነ ልንቀይረው አንችልም። ስለዚህ ቦታችንን መቀየር አንደኛም፣ ሌላም ደግሞ የምንሄድበትን መንገድን መቀየር። ሁሌ በዛ ስለምናልፍ የምንቆርጥ ከሆነ አሁን ደግሞ ያንን መንገድ መቀየር፣ ያኔ ለውጥ እናመጣለን። ሌላው ቦታ መቀየር ሲነሳ ደግሞ አንድ ነገር አዲስ ልማድ መልመድ ከፈለግን ቦታ ቀይረን እንልመደው። ለምሳሌ አንድ ሰው መጽሐፍ ማንበብ፣ ስፖርት መስራት ከፈለገ እዛው መኝታ ቤት ውስጥ ለመልመድ ከፈለገ ምናልባት እንቅልፍ ሊያስቸግረው ይችላል። አልጋ ላይ ቁጭ ብሎ ለማንበብ የሚሞክር ከሆነ እንቅልፍ ያስቸግረዋል። ምክንያቱም ለእንቅልፍ ብሎ ነበር ያንን አልጋ የሚጠቀመው። ስለዚህ መልመድ አይችልም። ቦታ መቀየር አለበት። ማንበቢያ ቦታ እዛው ሶስት ክፍል አራት ክፍል ካለን የተለያየ ክፍል ውስጥ የተለያየ ነገር ማድረግ፣ ግን አንድ ክፍል ውስጥ የምኖርም ከሆነ ቦታ መቀየር፣ የማነበው እዚች ጥግ ላይ፣ የሆነ exercise የምሰራው እዚች ጥግ ላይ፣ የምተኛው እዚህ አልጋ ላይ ብለን። ታዲያ እንቅልፍም የሚያስቸግረን ከሆነ ይህንኑ መጠቀም እንችላለን። አልጋችን ላይ እንቅልፋችን ሲመጣ ብቻ መሄድ፣ ወደ አልጋችን የምንሄደው እንቅልፋችን ሲመጣ ሲደክመን ብቻ፣ ቀን ቀን ራሱ መተኛት ላይጠበቅብን ይችላል። ያኔ ወደ አልጋችን የምንሄደው ለእንቅልፍ እንደሆነ ጭንቅላታችን እየለመደ ይመጣል። ማንኛውንም ነገር ድርጊት አድርገን ለእረፍት ስንፈልግ፣ ለእንቅልፍ ስንፈልግ ብቻ ወደ አልጋችን የምንሄድ ከሆነ ጭንቅላታችን ያንን ይለምዳል። ስለዚህ ልምዱን ለመልመድ ቀላል ይሆንልናል። በዚህ መንገድ አካባቢያችንን መቀየር ከቻልን ብዙ አዲስ ልማዶችን መልመድ እንችላለን። መጥፎውን ደግሞ ማስወገድ እንችላለን። ከዚህም በተጨማሪ ደግሞ ሀሳብ ካላችሁ comment አድርጉልኝ፣ ደስ ይለኛል። የእናንተ ደግሞ የተጠቀማችሁት መንገድ ካለ comment አድርጉልኝ። ከዚህም በተጨማሪ ደግሞ ስለ ልምድ ወይም ደግሞ ስለ habit አዲስ ነገር ብዙ ነገር ማወቅ ከፈለጋችሁ Atomic Habit የሚል መጽሐፍ አለ። እሱም መጽሐፍ ብታነቡት recommend አደርጋችኋለሁ። PDF ኡን ከፈለጋችሁትም ቴሌግራም ቻናላችን ላይ post እናደርገዋለን። እዛ ላይ ብታዩት ጥሩ ነው። ሀሳባችሁን comment አድርጉልኝ። አመሰግናለሁ። ቸር ሰንብቱ።
የፊታችን ቅዳሜ በኢንስፓየር ኢትዮጵያ።
ይህን ነገር በአይነ ህሊናችን እናስበው እስኪ። በጣም የምንወደው ሰው፣ የልቤ የምንለው፣ በጣም የምናከብረው ሰው ሞቷል። የቀብር ስነ ስርዓቱ ላይ ነን እና ከሚቀበርበት አካባቢ ጀምሮ እየተራመድን እየገባን ነው። የምናቀርባቸው የምናውቃቸው ሰዎች አዝነዋል፣ እያለቀሱ ነው፣ ጥግ ይዘው ተክዘዋል። ከዛ በኋላ እኛ ወደሚቀበርበት ቦታ እየተጠጋን ነው። ልክ ግን አጠገቡ ስንደርስ ያ የተቀበረው ኮፈን ውስጥ ያለው ሰው እኛ ብንሆን አስቡት እስኪ። በአይነ ህሊናችን የራሳችን የቀብር ስነ ስርዓት ላይ ብንገኝና በጣም የምናከብራቸው፣ የምንወዳቸው፣ የልቤ የምንላቸው ሰዎች ተሰብስበዋል፣ እኛን ሊቀብሩን ነው። ግን ሁሉም የሚጠብቁት አንድ ስርዓት ይቀራል። እሱም የሟች የህይወት ታሪክ። እና አስቡት፣ በዛ ሰዓት የሚነበበው የህይወት ታሪካችሁ ምን አይነት ቢሆን ነው የምትፈልጉት? ባልጠበቀው አጋጣሚ ወደ ጓሮ ሲገባ ዶሮ የወርቅ እንቁላል ጥላለች። በጣም ተገረመ። አሃ፣ ጎረቤቶቼ ሊሸውዱኝ መሆን አለበት ብሎ ተጠራጠረ። ግን በማግስቱም ሲመጣ አሁንም የወርቅ እንቁላል ጥላለች፣ ያውም የሚገርም ወርቅ። አንድ ወጣት በጣም ትልቅ ተዋናይ መሆን ይፈልግ ነበር። ሁልጊዜ ስለ መጨረሻው ያስባል ወይም ከመጨረሻው ይጀምራል። እኔ ጋር መስራት የማይፈልግ አርቲስት የለም፣ ከኔ ጋር አብሮ መተወን የማይፈልግ አርቲስት የለም ብሎ ለራሱ ሁልጊዜ ይነግር ነበር። እንደውም ባይገርማችሁ እብደት በሚመስል መልኩ ለትወና ብቃትህ የሚከፈል የ10 ሚሊዮን ዶላር ቼክ ነው ብሎ ለራሱ ፈርሞ በኪሱ ይዞ ይዞር ነበር። እና ከመጨረሻው መጀመር ብለነዋል የዛሬውን ርዕሳችንን። እንዴት አድርገን ነው ከመጨረሻው የምንጀምረው? እሺ፣ እንዲነበብ የምንፈልገውን የህይወት ታሪካችንን በአይነ ህሊናችን አሰብነው፣ ግን ምን እናደርግ ታዲያ ከመጨረሻው እንድንጀምር ልትሉኝ ትችላላችሁ። አሁን በሰፊው እንነጋገራለን። በነገራችን ላይ subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን መጫንም አትርሱ። ምክንያቱም አዳዲስ ቪዲዮ ሲወጣ የማሳወቂያ መልእክት ትልክላችኋለች።
Inspire Ethiopia.